ወላዲተ አምላክ ዘይትነበብ
ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። ጠፋን የብርሃን ዙፋን ይዘረጋን። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማን። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ እግዝእትየ መዝገበ በረከት ይላታን። በረከተ ወልድየ መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሰተ አፉሁ ወይቤ ዕፀ እንተ ርእየ ሙሴ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በሐሙስ ውዳሴ ዘሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ እንጂ ለውዳሴው ረቡዕ ባለ በቀና ነበር። በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርእስት ነው። ነገሩን በነደ እሳት ተከባ በነደ እሳት ታጥራ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ማርያምሃ ድንግለ ይላል። ሙሴ በደብረ ሲና ያያት ዕፅ ማርያም ድንግልን ትመስላለች። መመሳሰል የጋራ ነውና።
ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ።
አደፍ ርኩስ ሳይኖርባት አካላዊ ቃል ከእርሷ ሰው ሆኗልና ትመስል ነደ እሳትን ይመስላል።
ኮነ ወልደ እጓለ እመሕያው አምላክ ዘበአማን።
ወልደ እጓለ እመሕያው ክርስቶስ የባሕርይ አምላክ ነው። ዘበአማን አለ ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አዳነን።
ሰአሊ ለነ።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ነዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽኝ እመቤታችን እኛ ሁላችን እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናናነትሽን እንናገራለን ሲል ነው።
እስመ ሣህልኪ ለይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይደረግልን ዘንድ ነውና፣ ኮነ ለነ ተደርጎልናልና፣ ይከውን ለነ ይደረግልናልና ይላል።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን የሁላችን መመኪያ ናት።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ተስዕረ ብሎ እንተ ኀደረት አለ። ወንድና ሴት በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
ሔዋን አትብሊ ያላትን ዕፀ በለስ በልታ ባመጣችው ዕልወት። አንድም ሔዋን ምን አደረገቻ ትለኝ እንደሆነ በልዐት እምዕፅ አትብሊ ያላትን ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ገነት።
በሔዋን ክፋት ምክንያት የገነት በር ተዘጋብን። ወአዘዞሙ ለኪሩቤል ዘሱራፌል ወኪሩቤል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ኢይባእ አዳም ተሀቢሎ ውስተ ፍናወ ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ይህ ዳግመ ያልተካከለ ዳግመ ነው። መግባታቸውን ለመውጣታቸው ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ገብተው ነበርና ለዚያ ዳግመ አለ። ስለ ማርያም ድንግል ቸርነት የገነት በር ተከፈተልን አለ። ወአግሃሶ ለኪሩብ ዘውስተ እዴሁ ሰይፈ እሳት እንዲል።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ማር ይስሐቅ ፍቅር አለ፣ ሳዊሮስ ትንሣኤ አለ፣ ከዚህ ዕፀ ሕይወት አለ። እንደምነው አይጣላምን ቢሉ አይጣላም። ሁሉም እግዚአብሔር እንደገለጠላቸው ተናግረውታል። ማር ይስሐቅ ፍቅር አለ፣ የጌታን ሥጋና ደም በፍቅር ሆነው የሚቀበሉት ስለሆነ። ሳዊሮስ ትንሣኤ አለ፣ በሚገባ ሆነው ቢቀበሉት ትንሣኤ ዘለክብር የሚያስነሳ ስለሆነ። ከዚህ ዕፀ ሕይወት አለ፣ በዕፀ ሕይወት ቦታ ገብቶ ስለተቆጠረ። ለአዳም ሶስት እጽዋት ተሰጥተውታል። አንዱን ብላ አለው፣ አንዱን ጠብቅ አለው፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። ጠብቅ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ ጠብቅ ያለውን ጠብቆ ቢሆን ኖሮ ብላም አትብላም ያላለውን ዕፀ ሕይወትን በልቶ ታድሶ 1000 ዘመን ሲሞላው መንግሥተ ሰማያት ይገባ ነበር።
ወአሕጸረ ዕድሜ ለርእሱ ይላል። 1000 ዘመን ሊሞላው 70 ዘመን ሲቀረው አልፏልና እንዲህ አለ። በጌታ ዘንድ ግን አንዲቱ ቀንስ እንኳን አልተፈጸመችም ይላሉ።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር።
ዕፀ ሕይወት ያለውን ተረጎመው። ይኸውም የጌታችን ክቡር ሥጋው ክቡር ደሙ ነው።
በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ስለኛ ፍቅር ሰው ሆኖ ከፍዳ አዳነን።
አይ ልቡና።
ምን ልቡና ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እርሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው ምን ልቡና ነው? መስማት የሚቻለው ምን ጆሮ ነው? መናገር የሚቻለውስ ምን አንደበት ነው? እያለ ያደንቃል።
እግዚአብሔር መፍቀሬ ሰብእ።
ቸር ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ተቀዳሚ ተከታይ የሌለው የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
በባህሪው ሞት በመንግስቱ ሽረት ሳይኖርበት ቅድመ ዓለም ከአብ ጋር በባህሪ በሕልውና በፈቃድ ትክክል የሚሆን።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ቅድመ ዓለም ከአብ አካል ዘእም አካል ባህሪ ዘእም ባህሪ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለምም ከእመቤታችን እንበለ ዘር እንበለ ሩካቤ ተወለደ።
እምድኅረ ወለደቶ ኢማሰነ ድንግልና።
እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ።
ስለዚህ ነገር በጎላ በተረዳ ነገር አምላክን እንደወለደች የአምላክ እናት እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ርቀት ምን ይረቅ ምን ይደንቅ፣ ረቂቅ ነው ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ከርስ ዘፈትሐ ላዕሌሃ ትሕለል በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ኢይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ ብሎ የፈረደባት የሔዋን ማህፀን ምነው እንዲህ ብሎማ የፈረደባት የሔዋን ማህፀን አይደለችምን ቢሉ የእመቤታችን ባህሪ ከሔዋን ባህሪ እየተገኘ ስለሆነ።
ወኮነት ፈልፈለ ሕይወት።
ዋውየውን ታግሶ ኮነት ፈልፈለ ሕይወት ይላል። የማየ ሕይወት የክርስቶስ መገኛ ሆነች።
ወወለደ ዘእንበለ ዘርአ ብእሲ።
ዘር ምክንያት ሳትሻ ጌታን ወለደችው።
ዘይስዕር መርገመ እምዘመድነ።
በባህሪያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ ነገር እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ ኄር ወመድኃኔ ነፍሳቲነ።
ለሰውነታችን ድህነት የምትሆን ኄር ዘበህላዌሁ ዘልማዱ ሂሩት ለምትባል ላንተ ክብር ምስጋና ይገባሃል እያልን እናመስግነው።
ሰአሊ ለነ
ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳትሻ አምላክን የወለደች የእመቤታችን የማህፀኗ ስራ ምን ይረቅ ምን ይደንቅ፣ ረቂቅ ነው ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ መሰከረ። ምንተ ይቤሎ ዘአስተርአዮ እንዲል እንዲህ ብሎ
ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር።
ከእርሷ በግብረ መንፈስ ቅዱስ የሚወለደው የእግዚአብሔር አካላዊ ቃል ነው ብሎ መሰከረ።
ተሰብአ ዘእንበለ ውላጤ።
መለወጥ መለየት ሳይኖርባት ከእርሷ ሰው ሆነ ብሎ መሰከረ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ።
እጥፍ ድርብ ደስታ ያላት እመቤታችን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ከዚያውም ይልቅ የባሕሪ አምላክን መውለድ እጥፍ ድርብ ደስታ ነውና። አንድም ወለደቶ ማርያም ለምክዕቢተ ዝንቱ ፍሥሐ ይላል። እጥፍ ድርብ ደስታ ያለው ጌታን እመቤታችን ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ብሎ ይገጥመዋል። ወንድ ልጅ ትወልጃለች ብሎ መሰከረ። ይህንንስ ማናቸውም ቃላተኛ ይናገረዋል ብሎ ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድ ትወልጃለሽ ብሎ መሰከረ። ስምዐ ኮነ።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ወይቤ ተወልድ ወልደ ወይሰመይ አማኑኤል።
ወይሰመይ አማኑኤል ዘበትርጓሜ እግዚአብሔር ምስሌነ።
እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻል ብሎ ይነግራታል። ምን ይተረጉምለታል? ዮሴፍ የሚሰማው በዕብራይስጥ ቋንቋ፣ እሱስ የሚሰማው በዕብራይስጥ ቋንቋ አይደለምን ቢሉ ለዕብራውያን ደጊመ ቃል ልማድ ነውና አብርሃም አብርሃም ማርታ ማርታ እንዳለው ያለ ነው። አንድም ለአጽንኦተ ነገር ነው። አንድም የጽር መላሽ ከዕብራይስጥ ወደ ጽር ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ ሆነ ማለት ነው ብሎ መልሶታል። አንድም ለመጽሐፍ በዘ በወ ማጉላት ልማድ ነውና በዘ አጎላው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ሰላም ወፍቅር ርኅራኄ ወሣህል ይላል። አንድም አማኑኤል ምስሌነ፣ አማኑኤል ካለው እግዚአብሔር ምስሌነ ያለው ይጎላልና ሰላም ካለው ፍቅር ያለው እንዲጎላ እሱም በጎላው ተናገረ። አንድም በዳር እንደ ጥሬ ዘር ያለ ነበር፣ ያንን አጉልቶ መተርጎም ነው። ይህንንም ዮሐንስ ለኤላንሳን ሰዎች ሲያስተምራቸው አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ ሆነ ማለት ነው ብሎ ተርጉሞ ነግሯቸዋል። አማኑኤልን የመሰለ ንባብ በሀገራቸው ቀርቶብናል። እግዚአብሔር ምስሌነን የመሰለ ትርጓሜ ወደ ሀገራችን መጥቶልናል።
ወዓዲ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛ በኃጢአታቸው ከመጣባቸው ፍዳ ወገኖቹን የሚያድናቸው ኢየሱስ ይባላል። ኢየሱስ ማለት መድኃኒት ማለት ነው። ወኢየሱስ ይተረጎም መድኃኒተ እንዲል ምን ነው ሕዝቡ አለ አሕዛብን አያድናቸውምን ቢሉ ትንቢት የተነገረ ሱባኤ የተቆጠረ ተስፋ የተሰጠ ለእስራኤል ነውና ሕዝቡ አለ። አንድም ያመኑበትን ሁሉ ሕዝብዬ ይላቸዋልና ሕዝቡ አለ። አንድም ከኢያሱ አድኖ ሲለይ ኢያሱ በአጭር ታጥቆ ዘገር ነቅንቆ ጋሻ ነጥቆ እስራኤልን ቢያድን ከስጋዊ ጠላት ነው። ጌታ ግን ከመንፈሳዊ ጠላት ነውና ይህም የባሕርይ አምላክነቱን ያስረዳለታል። ሩቅ ብእሲስ እንኳን ሌላውን ማዳን ይቅርና ራሱንስ እንኳን ማዳን አይሆንለትም። ጌታ ግን የባሕርይ አምላክ እንደሆነ ሲያጠይቅ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋል። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ እምኃጢአቶሙ ብሎ ምስጢሩን ተናገረ። ወአብጽሐ ገሃደ ክቡር መልአክ ኃይሎ ወፍካሬሁ ለስም እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነናል፣ ያድነን።
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልናል፣ ያስተስርይልን።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ዘለዓለሙ ድረስ ክብር ምስጋና ለእርሱ ይሁንና በጎላ በተረዳ ነገር ሰው የሆነ እርሱ የባሕርይ አምላክ እንደሆነ አውቀነዋልና። ብቻ ሰው ሆኖም ቢሆን ዓለሙን ባላዳንም ነበር። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምኢያድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል ብቻ አምላክ ሆኖ ቢሆንም መከራ ባልተቀበለም ነበር። ሶበኒ አምላክ ውእቱ ባሕቲቱ እፎ እምኢሐመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
የአምላክ ከእመቤታችን ከቅድስት ድንግል ማርያም መወለዱ ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
አግመረቶ ለቃል ኢቀደመ ዘር ለልደቱ።
ዘር ምክንያት ያልቀደመው አካላዊ ቃልን እመቤታችን ወሰነችው።
ወኢያማሰነ በልደቱ ድንግልናሃ።
በመወለዱም ድንግልናዋን በእናትነት አልለወጠውም።
እምአብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለምም ከእመቤታችን እንበለ ዘር እንበለ ሩካቤ ተወለደ። አንድም
እምአብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ እንበለ ጻዕር እንበለ ድካም እንደተወለደ
ወእምድንግል ተወልደ ዘእንበለ ሕማም።
ከእመቤታችንም ድኅረ ዓለም እንበለ ጻዕር እንበለ ሕማም ተወለደ። አንድም ሴቶች ሲወልዱ የሚሰማቸው እሷን ሳይሰማት፣ ሕፃናት ሲወለዱ የሚሰማቸው እሱን ሳይሰማው ተወለደ። ሕፃናት ሲወለዱ ምን ይሰማቸዋል ቢሉ ሞት መቃብር ተገልጦ ይታያቸዋል። ያን ጊዜ ያለቅሳሉና።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ሲመሰክሩ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ሲመሰክሩ ወርቅ አመጡለት።
ወከርቤ ዘይትወሃብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ የሆነ ተቀዳሚ ተከታይ የሌለው እሱ ብቻ ስለኛ ብሎ ወዶ ለተቀበለው ለማሕየዊ ሞቱ ምሳሌ የሚሆን ከርቤን አመጡለት። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ሰብአ ሰገል አወፈዩ ሎቱ እንዲል በእናቱ በወንጌል ወርቅን ያስቀድማል። ወርቅ አመጡለት አለ። ወርቅ የምንገብርላቸው ነገስታት ፊትም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ፊትም ያልተፈጠርክ ኋላም ህልፈት ጥፋት የለብህም ሲሉ ዕጣን አመጡለት አለ። ዕጣን የምናጥናቸው ጣዖታት ፊትም ፍጡራን ናቸው፣ ኋላም ህልፈት ጥፋት አለባቸው። አንተ ግን ፊትም ያልተፈጠርክ ኋላም ህልፈት ጥፋት የለብህም ሲሉ ነው። ከርቤ ያመጡለት አለ። እናንተ ግን ምንም ፊትም ያልተፈጠርክ ኋላም ህልፈት ጥፋት የሌለብህ ብትሆን ለሰው ስትል መራራ ሞትን ትቀበላለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባህርይ ነህ ሲሉ፣ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባህርይ ነህ ሲሉ፣ ከርቤ አመጡለት አለ። በቁሙ በዕለተ ዓርብ ትቀበለዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የምእመናን በአንተም ያመኑ ምእመናን ጽሩያን ምግባሩ ሃይማኖት ነው። ወርቅ ጽሩይ ነው፣ በአንተም ያመኑ ምእመናን ጽሩያን ምግባሩ ሃይማኖት ናቸው ሲሉ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተም ያመኑ ምእመናን ምዑዛነ ምግባሩ ሃይማኖት ናቸው ሲሉ ከርቤ አመጡለት አለ። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ አንተም ከማኅበረ መላእክት የተለየ አዳምን ጽና ነፍስን ልጅነትን ሰጥተህ ከማኅበረ መላእክት መልሰህ አንድ ታደርገዋለህ ሲሉ ነው። አንድም ወርቅ አመጡለት አለ። ወርቅ የሃይማኖት ወርቅ በእሳት ካልተፈተነ ጽሬቱ ግብዝነቱ አይታወቅም። ሃይማኖትም የሚታወቅ በመከራ ጊዜ ነውና ዕጣን አመጡለት አለ። ዕጣን የተስፋ ዕጣን ከሩቅ እንዲሸት ተስፋም የሌለውን እንዳለ አድርጋ የሩቁን ቅርብ አስመስላ ታሳያለችና ተስፋኒ ትሬስዮ ለዘኢሃለወ ከመ ዘሃለወ እንዲል ከርቤ አመጡለት አለ። ከርቤ የፍቅር ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሕዝቡን አሕዛቡን አንድ አድርጋ ታኖራለችና ምእመነ ወርቅ፣ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የሰማዕታት ከመ ወርቅ ፈተኖሙ ለሰማዕት በእሳት እንዲል ዕጣን አመጡለት አለ። ዕጣን የባሕታውያን ምሳሌ ዕጣን ከሩቅ እንዲሸት ባሕታውያንም መዓዛ መለኮቱን እያሸተቱ ይኖራሉና ከርቤ አመጡለት አለ። ከርቤ የምእመናን ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምእመናንም በፍቅር በአንድነት ይኖራሉና ባሕታውያን ሰማዕታት ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ የመላእክት ዕጣን አመጡለት አለ። ዕጣን የደቂቀ አዳም ከርቤ አመጡለት አለ። ከርቤ የካልእ ፍጥረት ምሳሌ መላእክት ደቂቀ አዳም ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቴሃ ለምድር እንዲል።
ሰአሊ ለነ ቅድስት።
ስለኛ ብሎ ወዶ ሞትን ስለተቀበለው ልጅሽ ከተቀበለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐቀ እምኔሁ ብእሲተ።
ከአዳም ጎን አንድ አጽም ነስቶ ሔዋንን የ15 ዓመት ቆንጆ አድርጎ ፈጥሯልና ይህ የአምላክ ሥራ ምን ይረቅ ምን ይደንቅ ረቂቅ ነው። እንስሳት አራዊትን ሂዱ አዳም ስማችሁን ያወጣላችኋል አላቸው። እሁድ እንስሳት፣ ሰኞ አራዊት፣ ማክሰኞ አዕዋፍ፣ ረቡዕ በባሕር የተፈጠሩ ፍጥረታት፣ ሐሙስ በየብስ የተፈጠሩ ፍጥረታት እንስት ተባት እየሆኑ ወደ እሱ ሲመጡ አይቶ ከቶ ከኔ በቀር ነጠላ ፍጥረት የተፈጠረ የለም ብሎ አዳም አዘነ። ያን ጊዜ ሥላሴ አኮ መፍትው ወልደ እጓለ እመሕያው ከመ ይንበር ባሕቲቶ አላ ንግበር ሎቱ ቢጸ ዘትረድኦ ብለው ማእከለ ነቂህ ወነዊም ሆኖ ሳለ ከጎኑ መካከል አንድ አጽም ነስተው ሔዋንን የ15 ዓመት ቆንጆ አድርገው ፈጠሩለት። ቢነቃ ከአጠገቡ አገኛት። ዛቲ ዐጽም እምዐጽምየ ወሥጋሃ እምሥጋየ ወትከውነኒ ብእሲትየ፣ ሥጋዋ ከሥጋዬ ነው፣ አጥንቷ ከአጥንቴ ነው፣ ይህቺ ሚስቴ ትሆነኛለች ብሎ ትንቢት ተናገረ። ፈጽሞ ነቅቶ ቢሆን ባመመው ነበር። ፈጽሞ ተኝቶ ቢሆንም ምታት ናት ባለ ነበርና ማእከለ ነቂዕ ወነዊም ሆኖ ሳለ ፈጠሩለት አለ። ከላይ ከፍ ብለው ከራሱ ፈጥረዋት ቢሆን ፈጽማ በታበየችበት ነበር። ከታች ዝቅ ብለው ከእግሩ ፈጥረዋት ቢሆን ፈጽማ በተዋረደችበት ነበርና ከባል በታች ከቤተሰብ በላይ ሆነሽ ኑሪ ሲሉ ከጎኑ መካከል ፈጠሩለት አለ። ወፍጥረታሂ ኢያዔውቀክሙኑ እንዳለ ቅዱስ ጳውሎስ።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረቱን ሁሉ ከአዳምና ከሔዋን ፈጠረ።
እወ እግዚእ ቃለ አብ።
ከዚህ ለመድረስ ነው አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ለዝ ስም ኢይደሉ ፈሊጦቶ እንዲል ወልጦቶም ይላል። ወዝ ስም ዐቢይ ውእቱ ጥቀ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ስለዚህ ነገር ከተወደደ ልጇ ኃጢአታችንን ታስተሰርይልን ዘንድ ወደ እርሷ እንለምን። የማይወደድ ክፉ ልጅ አለና ከዚያ ሲለይ ኀበ ፍቁር ወልዳ አለ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ለቅዱሳን ሁሉ ቸር ናት።
ወሊቃነ ጳጳሳት።
ለሊቃነ ጳጳሳትም ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ያሰጠናል ይሰጠናል ብለው ተስፋ የሚያደርጉትን ጌታ ወልዳላቸዋለችና ለሊቃነ ጳጳሳት ቸር ናት።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችንን ይሰጠናል ብለው ትንቢት የተናገሩለት ጌታን ወልዳላቸዋለችና ለነቢያት ቸር ናት።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
አስበ ስብከታችንን ይሰጠናል ብለው ጽንፍ እስከ ጽንፍ ደርሰው ያስተማሩለት ጌታን ወልዳላቸዋለችና ለሐዋርያትም ቸር ናት።
ለሰማዕት ወለመሃይምናን።
ለሰማዕት ለመሃይምናንም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
አስበ ተጋድሏችንን ይሰጠናል ብለው የተጋደሉለት ጌታን ወልዳላቸዋለችና ለሰማዕት ለመሃይምናን ቸር ናት። አንድም ሰማዕት ወመሃይምናን ዘተጋደሉ በእንቲአሁ ወፅአ እምኔሃ ይላል። አስበ ተጋድሏችንን ይሰጠናል ብለው ሰማዕት መሃይምናን የተጋደሉለት ጌታ ከእርሷ ተወለደ።
ኢየሱስ ክርስቶስ ብዕለ ጸጋ ጥበብ ዘኢይትዐወቅ።
በባሕሪ በምልአቱ በማይታወቅ በባሕሪ ጥበቡ እየሰፈረ እየሰፈረ የሚሰጥበት ለለጋስነት ጥበቡ የማይታወቅ ኢየሱስ ክርስቶስ ከእርሷ ተወለደ።
ንኅሥሥ ዕበየ ሣህሉ።
የይቅርታውን ብዛት እንሻ እንመርምር።
እስመ መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናልና ወምጽአተ ይሰሚ ሥጋዌሁ እንዲል።
ሰአሊ ለነ።
ሰው ሆኖ ከፍዳ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ምሎ የማይከዳ ተናግሮ የማያስቀር እግዚአብሔር ለዳዊት በእውነት ማለለት። ሰው ቢምል ቀን ጥሎኝ ጠጅ አስክሮኝ ባልንጀራ አገብሮኝ እያለ ይሰቀቃን ይጸጸታን። በሱ ግን ይህ ሁሉ የለበትምና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለ ልጅህን በዙፋንህ አነግስልሃለሁ ብሎ በእውነት ማለለት። ምን ነው ይህማ የተነገረው ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በአፍአ የሚገዛውን ጌታ በውስጥ፣ ሰሎሞን በጸጋ የሚገዛውን ጌታ በባህሪ፣ ሰሎሞን በከፊል የሚገዛውን ጌታ በምልአት፣ ሰሎሞን በግዘፍ የሚገዛውን ጌታ በርቀት የሚገዛው ስለሆነ።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ።
ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ጻድቅ ዳዊት ክርስቶስ ከእርሱ በሥጋ እንዲወለድ ባመነ ጊዜ ሕዝበ ፊንቆን ተወክፍዎ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የእግዚአብሔር አካላዊ ቃል የሚወለድበትን ቦታ ይሻ ይመረምር ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንንም በፍጹም ትጋት ጨረሰ አለ፣ ቀኖና ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ በመንፈስ ቅዱስ ተገልጦለት አሰምቶ ተናገረ። ጸርሐ አለ። አሁን እሱ ጩኾ ተናግሮ አይደለም፣ ጩኸው የተናገሩት ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ ተሰምቷልና።
ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ፈጣሪ ማደሪያ በምትሆን በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ። ይህችን ኢየሩሳሌምን ኢያቡሴዎን፣ አሞሬዎን የሚባሉ ነገስታት አቅንተዋት ይኖሩ ነበር። ዳዊት እነሱን አጥፍቶ ኢየሩሳሌምን አቅንቶ በዋንዛ፣ በዝግባ፣ በጽድ፣ በወይራ በተሰራ አዳራሽ ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዝኖ አየው። ምን ሆነህ አዝነሃል አለው። እኔ አላዝን ማን ይዘን? ታቦተ ጽዮን በአሮጌ ድንኳን ሁና እኔ በእንዲህ ያለ በሚያምር በተሸለመ ባጌጠ አዳራሽ ተቀምጬ አለው። ምን ነው ጠላት ጠፍቶልሃን አታንጽምን አለው። መች እኔና አንተ ባልነው ይሆናላ። አንተም ቀኖና ግባ፣ እኔም ቀኖና ልግባ። ልጁ ሰሎሞን ቤተ መቅደስን እንዲያንጽ ተገለጠለት። አኮ አንተ ዘተሐንጽ ቤተ ለስምየ አላ ዘይፈጽም ሐቌከ ውእቱ የሐንጽ ቤተ ለስምየ። አንተ በዘመንህ ብዙ ጦርነት አድርገሃል፣ ብዙ ደም አፍስሰሃልና መቅደሴን ይሰራልኛል ብሎ ነገረው። ዳግመኛ ጌታ ጥቂት ነገር ሲሹ ብዙ መግለጽ ልማዱ ነውና ዳዊት የቤተ መቅደስን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዊ ነገር ተገልጦለት ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ እንደተናገረ፣ ኤርምያስም የቤተ መቅደስን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዊ ነገር ተገልጦለት ወይመጽእ አምላክ ወልደ አምላክ ዘአነ ርኢኩ ስግወ ዲበ ዕፀ መስቀል ወይመጽእ ወይከይድ ውስተ ደብረ ዘይት ወየኀሪ 12 ሐዋርያተ ብሎ እንደተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ በውስቴታ ብሎ መድኃኒተ ዚአነ።
ይህችውም እኛን ስለማዳን የያዕቆብ ፈጣሪ አማኑኤል በውስጧ ይወለድባት ዘንድ የመረጣት ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛ ከነቢያት አንዱ ሚክያስ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ኢትቴሐቲ እምነገሥተ ይሁዳ ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል፣ አንቺም የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል።
ወገኖች እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል ብኪ ባንቺ ይነግሣልና፣ አንድም እንዳለው ይሆናል ከአንቺ ይወጣልና ከገሌ ሀገር ንጉሥ ወጣ እንዲሉ። ከዚህም ነቢዩ ሚክያስ ሲያስተምር ውሎ ሱባኤ ሰንብቶም ቢሉ አልፎ ሲሄድ ከዚች ቤተልሔም ደረሰ። ይህች ቤተልሔም ፈት ሁና እንስሳት አራዊት ሰልጥነውባት ቋያ ሰፍሮባት ተመለከተ። አንቺ ቤተልሔም እንዲህ ፈት እንደሆንሽ እንስሳት አራዊት እንደሰለጠኑብሽ ቋያ እንደሰፈረብሽ አትቀሪም። ንጉሥ ይነግስብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል፣ ድንኳን ይተከልብሻል፣ ዙፋን ይዘረጋብሻል፣ ቃለ ቀርን ይሰማብሻል፣ መብል መጠጥ ይገኝብሻል፣ ዘፈን ጨዋታ ይደረግብሻል ብሎ ትንቢት ተናገረ። ይኸውም አልቀረ፣ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል፣ ድንኳን ተተክሎባታል፣ ዙፋን ተዘርግቶባታል፣ ቃለ ቀርን ተሰምቶባታል፣ መብል መጠጥ ተገኝቶባታል፣ ዘፈን ጨዋታ ተደርጎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕጣ የምትሆን ቤተልሔም ነገሥታተ ይሁዳ እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና። ዘሩባቤል እንደነገሰባት ክርስቶስ ተወልዶባታል። አሕዛብ እንደገበሩባት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታል። እስራኤል ደጅ እንደጸኑባት 100 ነገደ መላእክት ደጅ ጠንተውባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ዙፋን እንደተዘረጋባት የብርሃን ዙፋን ተዘርግቶባታል። መብል መጠጥ ቃለ ቀርን እንደተሰማባት ቅዳሴ መላእክት ተሰምቶባታል። መብል መጠጥ እንደተገኘባት ሥጋው ደሙ ተገኝቶባታል። ዘፈን ጨዋታ እንደተደረገባት ትምህርት ተአምራት ተደርጎባታልና። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እምአዋልደ ነገሥታተ ይሁዳ ብሎ በድርሳነ ገብርኤል አቅንቶታል። አንቺም የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን ከነገሥታቱ ልጆች ከቆነጃጅቱ ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ ከአንቺ ባሕርይ ሰው ሆኗልና፣ አንድም እንዳለው ይሆናል ከአንቺ ተወልዷልና።
ኦ ዝ ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘለዓለሙ ድረስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋራ ክብር ምስጋና ለእርሱ ይሁንና እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው የክርስቶስን ነገር የተናገሩ የሊህ የዳዊትና የሚክያስ ነገር ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዚህ አንክሮ ይገባል።
ሰአሊ ለነ።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለእስራኤል የነገሰ ዳዊት ለክፉ ቢሆን በ ባለ ነበር፣ ለበጎ ነውና ለ አለ። አነግሥ ብእሴ መደልወ በእንተ እከየ ሕዝብ ወአነግሥ ብእሴ ራትዐ በእንተ ሠናይተ ሕዝብ እንዲል ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን እንዳለው ያለ ነው። ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
መላእክት ቢል አለቆቹ፣ መላህቅት ቢል እድግተኞቹ እነ አዲኖን እነ ኢያቡስቴ እነ ኤልያና ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማ ተሰላለፉለት። አሁን ተዋግተው አይደለም፣ ቁርጥ ሐሳባቸውን ሲያይ እንዲህ አለ እንጂ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያንን ሊጠጣ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊትም አርበኞቹ እነ አዲኖን እነ ኢያቡስቴ እነ ኤልያና ጨክነው ሰውነታቸውን ለሕማም ለሞት አሳልፈው ስለ እርሱ ብለው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
ያንን ውሃ አፈሰሰ።
ወኢሰትየ እምኔሁ።
ከማለፊያውም አልቀመሰለትም።
ወእምዝ ተኈለቆ ሎቱ ጽድቀ እስከ ለዓለም።
ጽድቀ ሲል ነው። ከዚህ በኋላ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት እንጂ። ከዚህም ዳዊት በታመመ ጊዜ ቀሳ አወጡት። አሁንስ ከቤተልሔም ውሃ ማን ባመጣልኝ ብሎ ተመኘ። እሱ ያለበት ሲታመሙ የሀገር ውሃ ይናፍቃልና፣ አንድም እሱ ያለበት የኩሬ ውሃ ነው። የቤተልሔም ውሃ ግን የምንጭ ውሃ ነውና፣ አንድም እንደ ቀድሞው ልደታ ማየ ሕይወትነት ያላት ነበረችና፣ አንድም ይህን ሁሉ አይደለም እኔ ዳዊት ብያ ታምሜ ብተኛ ነው ኢሎፍላውያን ቤተልሔምን ከበው የሰፈሩ ብሎ ተናዶ ኃያላኑን ለመፈተን ነው። የማን ጌታ ወኃያለ ይሞታን ብለው አርበኞቹ እነ አዲኖን እነ ኢያቡስቴ እነ ኤልያና በአጭር ታጥቀው ዘገር ነቅንቀው ጋሻ ነጥቀው ረዋታቸውን ጭነው ተነሱ። ኢሎፍላውያን አሻግረው አይተው እሊህ እነማን ናቸው ብለው ጠየቁ። እሊህማ እንጂ ኃያላኑ የዳዊት አርበኞች እነ አዲኖን እነ ኢያቡስቴ እነ ኤልያና አይደሉምን አሏቸው። እነዚህስ ሳይለውጡ አይለወጡም፣ የወንድ በር እንስጣቸው ብለው የወንድ በር ሰጥተዋቸው ቀድተው አምጥተው እንካ ጠጣ አሉት። ኢሎፍላውያን ቢገሏችሁ በእኔ ምክንያት ሙታችሁ አልነበረምን? ይህስ የእናንተን ደም መጠጣት ይሆንብኛል ብሎ አፍስሶታል። አንድም ለእግዚአብሔር መስዋዕት ይሁንልኝ ብሎ አፍስሶታል። የሚወዱትን ነገር ስለ እግዚአብሔር ብሎ መተው መስዋዕት ይሆናልና። አንድም እምቢታ ለእምቢታ ሲያነጻጽር የግብፅ መነኮሳት ምግባቸውን በዓመት ሁለት ጊዜ ያዘጋጃሉ። የመንፈቁን አንድ ጊዜ፣ የመንፈቁን አንድ ጊዜ። ትኩስ እንጀራ አይገኝም። ከአሃው ከወንድሞች መካከል አንዱ ታመመ። አሁንስ ትኩስ እንጀራ ማን ባመጣልኝ ብሎ ተመኘ። ሲታመሙ ትኩስ እንጀራ ይናፍቃልና። ከአሃው አንዱ ከማህበሩ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታን ብሎ የ3 ቀን ጎዳና ገስግሶ በርበር አረሚ የሚባል ሽፍታ ይዤ መጥቻለሁና እንካ ብላ አለው። በርበር አረሚ ቢገልህ በእኔ ምክንያት ሙተህ አልነበረምን? በኋላ የዚህም ምኞቱ አይቅርበት፣ የዚህም ድካሙ ከንቱ አይቅርበት ብለው ገልግለው አቅምሰውታል። ዳዊት ግን አልቀመሰምና እንዲህ አለ። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ። የዳዊት አርበኞች እነ አዲኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው ሰውነታቸውን እንደናቁ እሱም ስለ እነሱ ብሎ ጽም ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
የዳዊት አርበኞች እነ አዲኖን እነ ኢያቡስቴ ስለ ዳዊት ብለው መራራ ሞትን ስለ ዳዊት ብለው ሰው ደማቸውን እንዳፈሰሱ እሱም ስለ እነሱ ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
የዳዊት አርበኞች እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ እሱም ስለ እነሱ ብሎ ውሃ ጥሙን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው ከአላውያን መኳንንት ከአላውያን ነገስታት እሳቱን ስለቱን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
አንተ እንደ ይቅርታ ብዛት መጠን ይቅር በለን ይላሉ። አንድም የእኛስ ደም ማፍሰስ አይረባንም አይጠቅመንምና አንተ እንደ ይቅርታ ብዛት መጠን ይቅር በለን። አንድም እኛ እንደ ቀድሞ ሰዎች እንደ ባህታውያን ፍትወታት እኩያትን ኃጣውእ ርኩሳቱን መታገስ፣ እንደ መነኮሳት ግርማ ሌሊቱን ድምፀ አራዊቱን ጸበ ገዳሙን መታገስ፣ እንደ ሰማዕታት ከአላውያን መኳንንት ከአላውያን ነገስታት እሳቱን ስለቱን መታገስ አይሆንልንምና አንተ እንደ ይቅርታ ብዛት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ወልድ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባህርዩን ዝቅ ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
9 ወር ከ5 ቀን በማኅፀነ ማርያም አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት በቤተልሔም ይወርዳን ይወለዳን ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አዳነን ተቤዠን። አድኀነነ እንደ አምላክነቱ ቤዘወነ እንደ ሰውነቱ ይሙት ቤዛነ በእንተ ትስብእቱ እንዲል።
ወረሰየነ ዘዚአሁ።
5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ አደረገን። ሬስዮ ሕዝብየ ለዘኢኮነ ሕዝብየ እሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ እንዲል።
ሰአሊ ለነ ቅድስት።
5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር ንጽሕት ከነቢብ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና ያን ጊዜስ እንኳን በሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
ለቅዱስ ኤፍሬም የተለመነች ምስጋናውን የተቀበለች።